ሲስተር ዘቢደር እንዴት ነበረ ስቱትጋርት?
ስቱትጋርት በጣም በጣም ጥሩ ነበረ። እኔ በጣም ጥሩ ምላሽ ያገኘሁበት ነው። ለዚህ ሁሉ ደግሞ ስቱትጋርት እንድንገናኝ ለብዙ አመት Europe ለመግባት ብዙ ደብዳቤ ጽፈን ለፌዴሬሽኑ በተለያየ መልኩ አልተሳካልንም ነበር። አንተን እውነቴን ነው እምለው ክንፉ አስፋውን አሜሪካ ማግኘቴ ለዚህ ሁሉ ህጻናት፣ ለዚህ ሁሉ አዛውንቶች፣ በተለይ ሚዲያው ትልቅ role የተጫወተው፣ ትልቁን ሚና የተጫወትከው እኔን እዚህ Europe ፌዴሬሽን ውስጥ ታሪክ መረሳት ስለሌለበት ክንፉ አስፋው ነው ያገናኘን። ከዛ በኋላ ሰምዖን ኃይለስላሴን፣ መስፍን ታምራትን፣ ጌታሁንን፣
ተድላ። ተድላ።
ጌታሁን ተድላ፣ ጌታሁን ደስታ፣ ተድላ ሞዝን በጣም በጣም ማመስገን እፈልጋለሁ። እኛ እዚህ ለመምጣት ትልቁን አስተዋጽኦ ያደረጋችሁ በጣም በጣም እናመሰግናለን። ከምንም በላይ ደግሞ ይሄ ሁሉ ህጻናት ድጋፍ ማግኘቱ ለእናንተም ትልቅ በረከት ነው። እኛም የ Europe ማህበረሰብ እንዲያይን አድርጋችሁናል። ስራው እንዲታወቅ አድርጋችኋል። በጣም በጣም እናመሰግናለን። ተሜም ከመጽሐፉ ላይ ሰጥቶናል። በጣም ተሜ እናመሰግንሃለን። ቀላል አስተዋጽኦ አይደለም ያደረክልን። ይሄ ብቻ አይደለም፣ አንተ ብዙ አስተዋጽኦ አድርገሃል። እግዚአብሔር ይባርክህ። ዘመን ሁሉ የተባረከ ይሁን። ሰላምን ያብዛልን። የህፃናቱና የአረጋውያኑ አምላክ ይጠብቅ። ተሜ እናመሰግናለን። አርቲስት አብራር ደግሞ አንድ ነገር ይበልና ተሜ።
እሺ።
ከምንም በላይ ከተሜ ጋር በመገናኘታችን በጣም ደስ ብሎኛል። ሽቱትጋርት በተደረገው የስፖርትና የባህል ፌስቲቫል ላይ ተገኝተን ለሜሪ ጆይ ጥሩ ቅስቀሳ አድርገናል። ከ60 በላይ ህጻናት ስፖንሰር አግኝተዋል። ለጊዜው መስከረም ትምህርት ቤት ሲከፈት ችግር እንዳያጋጥማቸው ለህፃናቶቹ fundraise አድርገን ነበረ። በመጠኑ ተገኝቷል እና ይሄ ትልቅ ነገር ነው። ኢትዮጵያን መረዳዳት
አዎ።
ባህላችን አይደለም። እንግዳ ሲመጣ ብሉ ጠጡ፣ አልጋችንን እስከ መልቀቅ እንደርሳለን። ግን ከጀርባችን ከቤታችን ጀርባ ያሉ ድሆች ምን እንዴት አይነት ኑሮ ነው የሚኖሩት ብለን ዞር ብለን ማየት አሁን ከፈረንጅ እየወረስነው ካልሆነ በቀር ባህላችን አይደለም እና የመስጠት ፈረንጅ ከእያንዳንዱ ከሚያገኘው ነገር በ percent ለድሆች ይለቃል። በሀገሩ ድሃ ከሌለ ለድሃ ሀገሮች ይሰጣል እና ይሄ መለመድ አለበት። እኛ ኢትዮጵያውያን ለራሳችን ለወገናችን መረዳዳት ካደረግን ማንም የፈረንጅ እርዳታ የሚያስፈልግን አይመስለኝም። ራሳችን እንችላለን እና መረዳዳቱ ነገር ልንለምደው ባህል ልናደርገው ይገባል። እዚህ ያሉ የኮሚቴ አባላት ስፖንሰር ያደረጉንና ፌዴሬሽኑን እንደዚሁም በዚህ ኮሚቴ ውስጥ የተሳተፉትን በሙሉ በእውነት ይሄ ኢትዮጵያን አንድ ላይ ተገናኝተው በጣም ያምራል። እኛ ከ40 ዓመት በፊት ለጥምቀት ምናምን ነበረ ኢትዮጵያን ለደስታ የሚገናኙት። አሁን ለሰላማዊ ሰልፍ፣ ለተቃውሞ፣ ለድጋፍ ካልሆነ ብዙም ሲገናኙ አናይም ኢትዮጵያን በብዛት።
አዎ።
እና አውሮፓ ውስጥ ይህን ያህል ህዝብ እና አሜሪካና አውሮፓ በሚደረገው የስፖርት ዝግጅት ላይ ኢትዮጵያን መገናኘታቸው ልዩ ደስታ የሚሰጥ ነው። 5-6 ቀን አብረው ተደስተው ሲያሳልፉ ማየት እና ይሄ እንዳይበላሽ ሁሉም ሰው መጣር አለበት፣ ማገዝ አለበት። ኮሚቴዎቹንም ፌዴሬሽኑንም ሁሉም ማገዝ አለበት ብዬ ነው የማስበው። በጣም ለተደረገልን ነገር ሁሉ በጣም እናመሰግናለን። ሁላችሁም ከልብ እናመሰግናለን።
Okay.
ሌላው ለፌዴሬሽኑ እንደው መልእክት የማስተላልፈው ለምሳሌ አሜሪካ ላይ የተለያዩ ወደ 6 የሚሆኑ NGO ዎችን አጋር አድርጎ በየአመቱ እየጠራ ነጻ stand እየሰጠ በተራ በተራ ለተለያዩ NGO ዎች ድጋፍ ያደርጋልና ይሄ የኢትዮጵያ በ Europe ፌዴሬሽን ይሄንን ማድረግ አለብን። ምክንያቱም መልካም ነገር ለሀገራችን ማድረግ ያለብን እኛ ነን። እያንዳንዱ የራሱን ኃላፊነት መወጣት ስላለበት አሁን እናንተ ናችሁን አዋታችሁ ጋብዛችሁን የጠራችሁን፣ ፌዴሬሽኑ ደግሞ ለወደፊቱ እንደኛ እኛንም እንደኛ አይነቱን በመጋበዝ የተወሰነ እንኳን ወጪያችንን share በማድረግ ለኢትዮጵያ ላሉ ማንም ለማያቸው አልጋ ላይ ላሉ አረጋውያን፣ ወላጅ ላጡ፣ ትምህርት ቤት መሄድ አቅቷቸው ምሳ ይዘው የማይሄዱ ብዙ መከራ የሚያዩትን መታደግ አለበት እላለሁ።
Okay. ተሜ ምን ትላለህ ህብረተሰቡን በዚህ ነገር ላይ?
አዎ፣ ለሲስተር ዘቢደርም ሆነ ለሜሪ ጆይ በጣም ትልቅ አክብሮት ነው ያለኝ። ምክንያቱም አዋቂዎች ምግብ ከየት እንደሚገኝ ያውቃሉ። ምግብ ተገዝቶ እንደሚመጣም ያውቃሉ። ቢራቡ ራበን ይላሉ፣ ለምነው ይበላሉ። ህፃናቶች ግን ለምነው ሊበሉ አይችሉም። የትኛውም ሀገር በህፃናት ላይ እስካልሰራ ድረስ ሀገር በቀጣይነት ሊተላለፍ አይችልም። እና ሁሉም ሰው የኔ ነው የከሌ ነው ሳይባል ለህፃናቶች ኃላፊነት ስላለበት ከሜሪ ጆይ ጎን ቆሞ ተተኪውን ትውልድ የተሻለ ሀገሩን ከራብ የሚታደግ ይሆን ዘንድ ሁላችንም ከሜሪ ጆይ ጎን መቆም አለብን ብዬ አምናለሁኝ። ጥሪዬንም አስተላልፋለሁኝ። በዚህ አጋጣሚ አርቲስት አብራር አብዱን ጨምሮ ለሜሪ ጆይ ድጋፍ የሚያደርጉ በሙሉ ባላቸው አቅም ከጎኗ ከሲስተር ዘቢደር ጎን የሚቆሙትን በሙሉ እኔም ማመስገን እፈልጋለሁ። ከዚህ ቀደም እኛ ሀገር ውስጥ እያለን ሚዲያ ስንመራ እንዲህ አይነት ትልቅ ጉዳዮችን ትኩረት ባለመስጠታችን አሁን ነው የተሰማን እና በቀጣይ ይዘን በምንመጣው ሚዲያም ሆነ በማንኛውም አጋጣሚ ከሜሪ ጆይ ጎን ቆመን ህፃናቶቹ ልጆቻችን ናቸው፣ ተተኪያችን ሊሆኑ ሀገራችንን የሚረከቡ ትውልድ ስለሚሆኑ ባለን አቅም ከጎን እንቆማለን። እናንተንም እስከ መጨረሻው እስከ ራያችሁ ድረስ ያዘልቅላችሁ እግዚአብሔር። እስካሁን ላደረጋችሁት ነገር እግዚአብሔር ይስጥልን።
በጣም እናመሰግናለን። በተለይ ዛሬ በጣም ብርቅዬ በሆኑ የኢትዮጵያ አሴቶች በተሜና በአርቲስት አብራር መሀል ተገኝቼ ይሄን interview በመስጠቴ የተሰማኝን ደስታ ልገልጽ እፈልጋለሁ። እንግዲህ በጋራ ኢትዮጵያን በተለይ ህጻናቱ፣ አረጋውያኑ ለሀገር አገልግለው በየቤቱ የተጣሉትን እናስባቸው እላለሁ። አመሰግናለሁ።
Okay፣ ሁላችሁን አመሰግናለሁ።
እናመሰግናለን።
እግዚአብሔር ይስጥልኝ።
እኛም እናመሰግናለን።